አመሰግናለሁ እድሉ ስለተሰጠኝ። የምጠይቀው ነገር አጭር ነገር ነው። በአማራ ስም ታርጋ እየለጠፉ የሚንቀሳቀሱትን እንደ ሮኬት እየተተኮሱ ያሉትን ነው ማጥፋት ያለብን መጀመሪያ ላይ። ምክንያቱም እኛ አገር ቤት የሚተኮሰው ጥይት ብቻ አይደለም እየገደለን ያለ፣ ታርጋ እየለጠፉ በራሳችን ብር ራሳችን እየጎዱን ያሉ አማራ ያልሆኑ እነዚህን መጀመሪያ ላይ ነቅሰን ስናወጣ ብቻ ነው እኛ ማንነታችን ማረጋገጥ የምንችለው። ስለዚህ አሁንም ቢሆን እዚህ ያሉት ሰዎች ወጣቱ አሁን ባለበት ለአማራ ቁርጠኝነት ደሙን ቀምሰው ከነጎቤ ጋር ሲታገል የነበረ ወጣት ሁሉ ነው ያለው እዚህ ጋር። አብዛኛውን ደግሞ እኛን የሚኮርጅ እኛን በራሳችን በገንዘባችንና በምንናገረው የሚገሉን የሚያጠፉን ናቸው። ችግር የለውም፣ ለሱ እኛ አንጨነቅም። አሁን ግን ወጣቱ ባለበት ቆራጥ የሆነ አማራ እንዳይፈልጋለሁ፣ ወርዶ እስከ ብዙ ነገር መስዋዕትነት የሚከፍል አማራ። ስለዚህ እኔ አላበዛውም። አሁን በወጣቱ በአማራ ወጣቶች የተሰበሰበ ብር አለ፣ 1000 ብር ብር አለ። ያው እዚህ ያለ ወጣት አሁን እናስረክባለን። ከዛ ውጭ ግን ለሚደረጉት ነገሮች 20 ብር፣ 30 ብር በወረቀት በተለያዩ ነገሮች የሚቀበሉትን ከኪስ አውላቂነት የማይሻሉ እነዚህን ነው መዋጋት ያለብን። የእኛ ሴቶች interview ሲያረጉ 10 ብር፣ 20 ብር እስከ 200 ብር እያስከፈሏቸው ማንነታቸውን የሚያስደፍሩ ነው የአማራ ድርጅቶች ተብለው እዚህ የሚንቀሳቀሱ ያሉ። እነዚህን ነው መጀመሪያ መምታት ያለብን። ስለዚህ አመሰግናለሁ። ምናልባት እንግዲህ ለሌሎች እድል ልስጥ፣ ብዙ የሚተነፍሱ ስላሉ እኔ አመሰግናለሁ።
ለመጀመሪያ አመሰግናለሁ። ለመጀመሪያ ዶክተር ተጫኔ በጣም አመሰግናለሁ እዚህ በመገኘት። እኔ የምለው የምፈልገው አንድ ነገር አለኝ። አገር ኢትዮጵያ ያሉ ወንድሞቻችን፣ አዲስ አበባ ያሉ ወንድሞቻችን በአብን ተጠግቶ 180 የሚሆኑ ወጣቶች አዲስ አበባ አሉ። የወልቃይት ጠገዴ የተፈናቀሉት እና በዚያ ምስጋናዬን አቀርባለሁ። መጀመሪያ እንኳን ደህና መጡ። ለመጀመሪያ ጊዜ ስለሆነ በጣም ስለማፍነው ያው ይቅርታ። እና ለመጀመሪያ እኛ ወልቃይት ጠገዴ በማንነታችን የምንቀጠቀጠው የምንደበደበው ትግርኛ ስለምንናገር እኛ አማራ አይደለንም። እኔ ስደት ነው ያደግኩት፣ ምንም የማውቀው ነገር የለኝም። ግን በአማርኛ ስላልተናገርነ ወልቃይት ማንነታችን ተቀምተናል፣ ተሰድደናል። 40 ዓመት ስደት ኑረናል። 40 ዓመት ወልቃይት 27 ዓመት ብቻ አይደለም የሚሰደደው የሚቀጠቀጠው፣ በማንነቱ ሁል ጊዜ እንደተደበደበ ነው። አሁን እስር ቤት ያሉ የወልቃይት ጠገዴ ተወላጆች በማንነታቸው የሚያፍሩ ለምን ነው? ማን ነው ኃላፊነታቸው የሚወስደው? ስለዚህ እኛ የወልቃይት ጠገዴ ተሰድደን አጎቶቻችን ሙተው ሬሳቸውን ሳይቀበር አፈር ሳይገቡ እየተጎተቱ 40 ዓመት ተሰቃይተዋል። የወልቃይት ጠገዴ ቤተሰብ በሙሉ የለም፣ ስደት ላይ ነው ያለ። አሁን ደግሞ ገለልተኛ አካል የሚባል ወልቃይት ገብቶ ስለ ወልቃይት ሰፈራ የትግራይ ተሰድዶ የመጡ ነው ያሉ፣ ሁሉ ስደት ነው ያለ። ስለዚህ ስለ ወልቃይት ጠገዴ ምን ነው በምን ይረዱናል? ከዚህ ያላችሁ ሰዎች ትግርኛ ተናጋሪ ስለሆነ ብቻ ወልቃይት ማንነታችን የተቀማ ነው። ወልቃይት ትግርኛ ይናገራል፣ አማርኛ ይናገራል፣ አረበኛ ይናገራል። እኔ ተሰድጃለሁ። አሁን ስደት ነው፣ ሱዳን ነው ያደግኩት። አረበኛ እችላለሁ፣ አማርኛ እችላለሁ፣ ጣሊያንኛ እችላለሁ፣ ሁሉ ቋንቋ እችላለሁ። ቋንቋ ማወቅ አማርኛ ስላላወቅክ አይደለም። ስለ ወልቃይት ዘር መጥፋት 40 ዓመት አጎቶቻችን ሙተዋል፣ ታስረዋል። የወልቃይት እስር ቤት በስብሷል። 40 ዓመት ዘራችን ጠፍቷል፣ ሙተናል፣ ተደብድበናል፣ ማንነታችን ተቀምተናል። ስለዚህ እዚህ ያላችሁ ሰዎች ወልቃይት ጠገዴ አማርኛ ስላልተናገረው አማራ አይደለም ማለት ማንነቱ ተቀምቷል። ስለ ወልቃይት ጠገዴ ማንነት 40 ዓመት ታፍነን ተገለን ሁመራ እስር ቤት፣ ትግራይ ሽሬ እስር ቤት ወንድሞቻችን በመኪና ተጎድተዋል። ወንድሞቻችን ታፍነዋል። እግራቸው ተቆርጠዋል። ቤተሰቦቻችን ጠፍተዋል። እኔ ራሴ አጎቶቼ ሙተዋል። በቀብር አፈርም አልለበሱም። እኔ ሱዳን ነው ያደግኩት። ስለዚህ ይቅርታ፣ እኔ እንደዚህ ወጥቼ ስለማላቅ በጣም መናገር አልችልም። ስለዚህ እኛ ስለ ቤተሰቦቻችን እና ስደት ላይ ነው ያለ የወልቃይት ሰው በሙሉ ስደት ላይ ነው ያለ። ስለ ወልቃይት ጠገዴ ትግርኛ ተናጋሪ ብቻ ስለሆነ ገለልተኛ ሊሆን አይችልም። እኛ አማራ ነን። አማራ ነን ስላለ መናገር አንችልም። አማራ ማንነታችን ሊቀማን አይችልም። እኔ ምስጋና የፈለግኩት አዲስ አበባ ያሉ 180 ወጣቶች ከወልቃይት ተፈናቅለው መጥቶ ከአብን መስሪያ ቤት እየተኙ ያሉ በጣም ምስጋና አቀርባለሁ። በቤተሰብ በጣም ነው የማመሰግነው። ለእርሶ በጣም ነው በአብን። እኛም አሁን ሁል ጊዜ ከአብን ጋር ከአማራ ጋር ወደፊት ነን። አብን ማለት የአማራ የወልቃይት ሰው የሚያግዘው አጥቶ ሁል ጊዜ እየተጨፈጨፈ እየተደበደበ ነው። አይዞህ የሚለው ሰው አጥቶ 40 ዓመት ታስሮ ተሰቃይቷል። 40 ዓመት ተፈናቅሏል። ወልቃይት ማለት ጠፍተናል፣ ዘራችን ጠፍቷል። ስደት ሱዳን፣ በየእስር ቤቱ ሱዳን ያሉ ሱዳን እየታፈኑ የእኛ ወንድሞቻችን በብር እየተገዙ የሚያጠፉን አማራ ነው። ከዚህ ያለ ሰው ግማሹ ሁሉ አለቅላቂ ታኩላ ነው። ወንድማችን ሁሉ ሌባ ነው። በአማራ ስም የሚነግድ ነው። አንድ ጀርባው በዚህ አንድ ጎን በዚህ ነው። ከዚህ ያለ ሰው ጸጥቶ አይጸዳም። ከሞተው አንድ ነው፣ ውሸታም ነው። ስለዚህ በአንድ ላይ ወደፊት እንሂድ። አመሰግናለሁ። እና ስለዚህ ይቅርታ በስሜት የምናገረው ቤተሰቦቼ ስለጨረስኩ ነው። ወልቃይት ማለት ወንድሞቼ አንገታቸው አቅንቶ አይናገሩም። አሁን በአሁን ጊዜ ትግሬ ነን በሉ ፈርሙ፣ ትግሬ ናችሁ እናንተ፣ ትግሬ ብላችሁ መፈረም አለባችሁ እንጂ አትማሩም። አማርኛ መጻፍ አይችሉም። መመልከቻ በትግርኛ መጻፍ፣ በትግርኛ በአማርኛ መጻፍ አይቻልም። ወልቃይት ትግራይ ስለሆነ ስለተባለ ነው። ስለዚህ ምን ማድረግ እንዳለብን እኛ ቤተሰቦቻችን አንገታቸው ደፍተው እየሄዱ ነው። ወልቃይት ናጽነት የለም። አሁን ምን ማድረግ እንዳለብን ወንድሞቻችን ሊናገሩ አይችሉም። እንደ ሴት አንገታቸው ደፍተዋል። አንገታቸው በጣም ነው የደፉት። ስለዚህ ምን ማድረግ እንዳለብን እኔ እንጃ። ወንድሞቻችን ሊቢያ ነው ያሉ፣ ስደት ነው ያሉ። እኔ ወንድሜ አንድ ወንድም አለኝ። አንድ ወንድም ነው ያለ፣ ሊቢያ ነው ያለ። ሊሰራም አልቻለም። እየታሰሩ እየተደበደቡ ወንድሞቻችን ሊቢያ በአፍ ነው ያሉ። ስለዚህ የወልቃይት ህዝብ እንዴት አድርጎ ነው አንገቱ ቀና አድርጎ የሚናገረው? አሁን እንዴት አድርጎ ነው ሊናገሩ አይችሉም። ማንነታቸውም ሊመርጡ አይችሉም፣ ሊናገሩም አይችሉም። በብር የተገዙም አሉ ወልቃይት ውስጥ፣ ከዚህም አሉ። አማራነን ብለው የሚዋሹ ብዙ ነው ያሉ። እዚህ ውሸታሞች ናቸው። ስደት ያለውም ሁሉ። አመሰግናለሁ። ለተሰጠኝ ዕድል።
ያው በዚህ አጋጣሚ ያው ከእጄ ከገባ አይቀር እኔም ምስጋና ለማቅረብ ብቻ ነው። በዚያ
ጊዜ ካለ እመለሳለሁ።
Okay፣ እሺ፣ እሺ።
ይገባሃል ብዬ ነው። እሺ፣ አመሰግናለሁ። አንድ ከፊት የቀረ ልጅ ወንድም ያለ እሱ ይሰጥና እንጨርሳለን። መልስ እሰጣለሁ። ጊዜ ስለሌለ ነው፣ እየመሸ ስለሆነ።
እሺ፣ okay፣ ችግር የለውም ነው። እድሉን ልስጣችሁ።
ጨርስ፣ ቀጥል። እሱ ሲሰጣቸው ቀጥል አንተ።
ቀጥል ቀጥል።
እሺ፣ አመሰግናለሁ። እኔ ሀሳቤን ማንሳት የምፈልገው በተወሰኑ ነጥቦች ላይ ነው። ምናልባት አንዳንድ የተነሱም ሀሳቦች ስላሉ ጠቅለል አድርጌ ትንሽ አጠር አድርጌ መናገር እፈልጋለሁ። እና በቀደም ለታ አማራ ቲቪ ላይ የሰጣችሁት interview ነበር። ያ ብሔርተኝነት እኔ ልቤን በጣም አርክቶኛል። ተናጋሪዎቹም በጣም አንደበተ ርቱዕ ነበሩ። የአማራውን ትግል ምናልባት ብሔርተኝነቱ በምን መልኩ መሄድ፣ ብሔርተኝነት አማራ ክልል ውስጥ መኖር ካለበት ትክክለኛው ብሔርተኝነት የአብን ብሔርተኝነት ነው።
እና ብዙ ስጋት ነበረኝ በአማራ ትግል ላይ። ያን interview ከሰማው በኋላ ምናልባት እኔ ብቀርም አማራ ነፃ እንደሚወጣ እርግጠኛ ስለሆንኩኝ አንደኛ እሱን ምስጋና ነው። ሁለተኛ ቅድም ስጋት ነበረ፣ በሌሎች ክልሎች ሲሄድ ከ300 በላይ የግብረ ሰናይ ድርጅቶች አሉ ብለሃል። በአማራ ክልል በቅርቡ የሚጀመሩ ፕሮጀክቶች ይኖራሉ። ምናልባት የመጀመሪያው ግብረ ሰናይ ድርጅት ከጀርመን ሊሆን እንደሚችል ቃል እንገባልሃለን ማለት ነው። አሁን በመቀጠል እንግዲህ ሁሉም የራሱን ብሶት እያሰማ ነው። እኔም ትንሽ የራሴን ብሶት ላሰማ። እኔ የአዲስ አበባ ልጅ ነኝ። አዲስ አበቤ ነኝ ማለት ነው። የአዲስ አበባ ሕዝብ እንደምታውቁት አማርኛችን ቅኔ ብዙ መዝረፍ አንችልም። እንደ አማሮች ሰዎች ሊቀበሉንም ይቸገራሉ። ጽንፈኞች የሚኒሊክ ሰፋሪ ብለው ታፔላ ለጥፈውልናል። ምናልባት የአማራ ሕዝብ ከኩርድ ሕዝብ ጋር የሚመሳሰል ከሆነ የሚጀምረው አዲስ አበባ ላይ ነው። ምናልባት አሁን ትንሽ emotional እንዳልሆን እኔ ራሱ ስጋት አለኝ። ለምን ቅድም እህቴ እዛ ጋር እያለቀሰች አንስታለች። እጋራለሁ፣ በጣም ትክክል ነው ከዛ አካባቢ የተነሱት ጥያቄዎች። ነገር ግን ሌሎችንም አማሮች እንዴት ነው አብን ለአብን አማራ ማን ነው? ለአብን አማራ ቅኔ የዘረፈ ነው? እኔ አዲስ አበቤ ነኝ። እንዲያውም ሌላም ጥያቄ ነው ይዤ የመጣሁት። አብንን የረዱ ጉራጌ ጓደኞች አሉኝ። ጉራጌዎች ከእርሶ መስማት ይፈልጋሉ። አብን ለጉራጌ መከታ ወይስ ስጋት? እርሶ ይህን እንዲመልሱልኝ እፈልጋለሁ። በመቀጠል ይቅርታ በጣም በመቀጠል ላነሳ የምፈልገው ነገር እርሶ ቅድም ያሉት አንድ ነገር አለ ማለት ነው። የአማራ ብሔርተኝነት ከኢትዮጵያዊነት ጋር በምንም መልኩ አይጣረዝም። ይህንን ነገር አንዴ ጮክ ብለው እንዲደግሙልኝ በኋላ ላይ እፈልጋለሁ። ብሔርተኞች ነን፣ አዎ ነን። ነገር ግን ብሔርተኛ ማለት እኔን የማትፈልግ ኢትዮጵያ ገደል ትግባ ማለት ነው። አባቶቻችን እንደዚህ ነው ያስተማሩ። አንዳንድ ጊዜ በአማራ ስም social media ላይ የሚተላለፉ መልእክቶችን ሳይ እሸማቀቃለሁ። የምሸማቀቀው ለምንድን ነው? አማራ ማለት